በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
የክርስቶስ ልደት።
የገና በዓል ሲመጣ ትዝ የሚለን ቃል ዮም ተወልደ የሚለው ነው። በቤተልሔም ጌታ መወለዱን ተንተርሶ በሰንበት ትምህርት ቤት አገልግሎት ወረብና ዝማሬ አለ። እሱን በማስታወስ ትዝታዎች ብዙ ናቸው። እግዚአብሔር ይመስገን አሁን ትውልዱ ተተክቶ ብዙ ስራ እየሰራ ነው። እንግዲህ ዮም ተወልደ የሚለው ቃል ትዝ ይለኛል።
ልደት፣ የጌታ ልደት።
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 ያው እንግዲህ የገና በዓል ሲመጣ ማንኛውም ክርስቲያን እንደሚሰማው እኔም ጌታ ስለተወለደ የደስታ የሐሴት ስሜት ይሰማኛል።
ታላቅ ነው። ለምን የአምላክ ሰው መሆን ስለሆነ በጣም የሚገርም ስሜት አለ።
ፍጹም የሆነ ደስታ ድነትን ያገኘንበት ስለሆነ፣ ማለት ከጨለማ ወደ ብርሃን የተሸጋገርንበት ስለሆነ ፍጹም የሆነ ደስታ ይሰማኛል።
ደስታ።
ልዩ ደስታ።
አሁን 2017።
አሁን 2017 ዓመት ሆኖታል ማለት ነው። 2017ኛ የልደት በዓሉ እየተከበረ ነው።
በኢትዮጵያ ዘመን አቆጣጠር 2017።
2017።
2017።
የቤተልሔም እረኞች።
እረኞች።
እረኞች ናቸው። መጀመሪያ መላእክት ወርደው እነሆ በዳዊት ከተማ ንጉሥ ተወልዶላችኋል ብለው ለእረኞች ነው መጀመሪያ የገለጡላቸው። የሰሙትም እነሱ ናቸው።
እረኞች።
እረኞች።
ወርቅ፣ ዕጣን፣ ከርቤ።
ዕጣን፣ ከርቤና ወርቅ።
ዕጣን፣ ከርቤና ወርቅ።
ወርቅ፣ ዕጣንና ከርቤ።
ዕጣን፣ ወርቅ፣ ወርቅ፣ ዕጣን፣ ከርቤ።
እሰይ ተወለደ የዓለም መድኃኒት የሚል፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት የሚለው።
ብዙም መዝሙር አልሰማም።
እሰይ ተወለደ የሚለው መዝሙር ደስ ይለኛል በጣም። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በኤፍራታ ምድር፣ በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም። ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ ሃሌሉያ እያለ።
እሰይ ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት። በመጀመሪያ ለምማርባት ፍኖተ ሰማዕታት ሰንበት ትምህርት ቤት ይህንን እድል አግኝቼ እንድማር ስላደረጉኝ አመሰግናለሁ። በመቀጠልም የሰንበት አስተማሪዎቼን በሙሉ እዚህ ድረስ እስክደርስ የእውቀታቸውን ሳይሰስቱ ለሰጡኝ የሰንበት አስተማሪዎቼ እንዳለ አመሰግናቸዋለሁ። እናም ደግሞ ለመላው ኦርቶዶክስ እምነት ተከታይ ለሆኑት ይህ በዓል የሰላም፣ የፍቅር፣ የጤና ሆኖ እንዲያልፍላቸው መልካም ምኞቴን አቀርባለሁ። እንኳን አደረሳችሁ።
ለሰንበት ትምህርት ቤቴ፣ ለመላው የፍኖተ ሰማዕታት ሰንበት ትምህርት ቤት በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም በዓሉ የሰላም፣ የደስታ እንዲሁም የፍቅር ይሁንላችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ እንኳን አደረሳችሁ ማለት እፈልጋለሁ። ያው ልደቱን ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ በዚህ ምድር ሲመላለስ አርአያ የሆነችው ነገሮች አሉና ፍቅርን በማግኘት ትዕግስትን በመልበስ በዚህ ምድር እንድንመላለስ ይህ መልእክት አስተላልፍ።
አጠቃላይ ማስተላለፍ የምፈልገው መልእክት ክርስቶስ ለሰው ልጆች የዋለውን ውለታ ወይም ደግሞ ለእኛ የዋለልን ውለታ ተረድተን በክርስትናችን ጸንተን ቤተክርስቲያናችንን ጠብቀን የመንግስት ወራሾች የክብር ቀዳሾች እንሆን ዘንድ እመኛለሁ። ይህን መልእክት ነው የማስተላልፈው። አመሰግናለሁ።
ማስተላለፍ የምፈልገው መልእክት ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለ2017ኛው ልደት በዓል እንኳን አደረሳችሁ ማለት እፈልጋለሁ። ሲቀጥል እንደ ሰንበት ትምህርት ቤት የሚደረገው አገልግሎት እጅግ የሚማርክና ትውልዱን የሚያንጽ ስለሆነ በዚሁ ቢቀጥል፣ ቢቻል ደግሞ ከዚህም በላይ ተግታችሁ አገልግሎቱ ከዚህ ከጃቴ ደብር አቀፍ ዘሎ እንደ ሀገር እንደ ዓለም ብዙ ስራ የሚሰራበት አገልግሎት እንዲሆን እመኛለሁ። እግዚአብሔር አገልግሎታችሁን ይባርክ። በጣም እየተጋችሁ ነው። ነዳያኑን በማስተናገድ ወጣቱንም ሕፃናቱንም ቤተ ክርስቲያን ቀጣይ ተረካቢ በሚሆነው አገልግሎት ላይ ትጋታችሁ እጅግ የሚማርክና ደስ የሚል ነው። እግዚአብሔር ጠብቆቱን በእናንተ ላይ አድርጎ መላእክቱ በዙሪያችሁ ሆነው ከክፉ ነገር ሁሉ ተሰውራችሁ ይህንን አገልግሎት በስፋት እንድትቀጥሉና ትውልድ እየተማረከ ወደ በረቱ እንዲገባ የበኩላችሁን ጥረት በዚሁ እንድታደርጉ መምከርና ሀሳብ መስጠት እወዳለሁ። ስለተደረገልኝ ቃለ መጠይቅ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።